ከባድ ሁኔታ ላይ ነች። ብዙ ከመጀመሪያም ጀምሮ ነግሬሃለሁ፣ ብዙ ደም ፈሷታልና ያለችበት ሁኔታ ትንሽ ከበድ ያለ ነው። አሁን ቶሎ ድረስ ነው እያሉኝ ያሉት። ግን እኔ አሁን ከቤተሰቡ ጋር ራሱ መቀላቀሉ ለእኔም ከባድ ነው። ገባህ? ምን ብለን እንገባለን?
ትንሽ ይከብዳልና ለመቀበልም አንድን ሰውን ደግሞ በትግል ወይም በእልህ ልንይዘው አንችልም። ምንም ነገር ሲቆርጥ እንደሚቆርጠው ሁሉ እዚች ጋር ደግሞ የተፈጠረችው ነገር የድረስ የድረስ ነገር ነው። እሷም ጥፋተኛ ሆና የእሱን ሕይወት ነገውን ስራውን ለማበላሸት የሄደችበት ርቀት ትንሽ ከበድ ያለ ነው እና ቤት ውስጥም ይዘናት ገባን።
ከዛ ጉዳዩ ምንድን ነው የሚለውን ለማጣራት ሞከርን እና ከስራ ባልደረቦቼ እንዲሁም ከቲማችን ጋር በመሆን ወደ ቤቷ አመራን፣ ወደ ሮዛ ቤት ማለት ነው። ቤተሰቦች ቤት ውስጥ ባለ በቤተሰብ አካል ልናረጋግጥ ቻልን። በመቀጠል ያደረግነው እርምጃ ቢኖር ወደ ሆስፒታል መሄድ ነበረ። ሆስፒታል በምንሄድበት ሰዓት በጣም ማይሆን ሁኔታ ውስጥ ነበር የነበረችው። ሲቀጥል ደግሞ ያው እንግዲህ አንድ ሰው ራሱን በሚያጠፋበት time ላይ በጣም ብዙ ደም ይፈሷል። ደም ስሯን ነው እሷ ደግሞ የቆረጠችው። በጣም ከባድ ሁኔታ ላይ ነበረች።
ሰላም ጤና ይስጥልኝ ውድ አዲስ ጎጆ ቤተሰቦች እንዴት አላችሁ? ሳሚ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። ያለፉት ጊዜያቶች በጣም ብዙ ነገር ያየንበት፣ ትንሽ ግራ የተጋባንበት፣ ብዙ ውጣ ውረድ ውስጥ የገባንበት ጊዜ ነበረ። እንግዲህ ያለፉትን ጊዜያቶች እናንተም አይታችኋል። ከዕለተ ቀን ጀምሮ የተፈጠሩ ደስ የማይሉ ነገሮች ነበሩ። ሁሉ ነገር ደግሞ መፍትሄ አለው። በፊት የምናወራ ነው ደግሞ ሁሉ ነገር እንግዲህ ለበጎ ነው ብለን እናስባለን። እንደ አዲስ ጎጆ 2017 ላይ በጣም ብዙ ነገሮች ገጥመውናል። ከባድ ለእኛም ለሕይወታችን የሚያሰጋ ነገር ተፈጥሯል። ግን ከእግዚአብሔር ጋር ሁሉ ነገር ማለፍ ችለናል እና ለዚህም እግዚአብሔርን ማመስገን እፈልጋለሁ። በሁለተኛ ደረጃ ደግሞ እናንተንም ማመስገን እፈልጋለሁ። እንግዲህ አዲስ ጎጆ ወደ 45,000 ተከታይ ያለው ይሄ አዲሱ ቻናላችን። እንደዛም ሆኖ ግን አብዛኞቻችሁ በውስጥ እየደወላችሁ እየጻፋችሁልኝ ልታበረታቱኝ ልታግዙኝ የፈለጋችሁ የሞከራችሁ ሰዎች አላችሁና እውነት በጣም ከልቤ ነው የማመሰግነው። አንዳንዴ የሰዎች value የሚታይበት እንግዲህ በእንደዚህ አይነት ወቅት ነው እና በጣም ይቅርታ እንግዲህ ድምፄ ትንሽ እንትን ካለ ጉሮሮዬም ተዘግቷል፣ ጉንፋንም ይዞኛል፣ ትንሽ ህመም ውስጥ ነው ያለሁትኝ እና ለዛ ነው እሱን ታሳቢ እንድታደርጉልኝ እፈልጋለሁ። እንግዲህ ዛሬ የተገናኘንበት ዋና ዓላማ እንግዲህ ሁለት ነገሮች ናቸው። አንደኛ ከሮዛ ጋር የነበረን እልህ አስጨራሽ ትግል መጨረሻ ሊኖረው ይገባል። እኛም እንግዲህ ስራችንን መስራት አለብን፣ ህይወታችን ወደፊት መቀጠል አለበት ብለን እናስባለን እና ለእሱ የሚሆን መፍትሄ ይዘን መጥተናል። ሁለተኛው እንግዲህ አዲስ ነገር ነው። ያ ነገር ምንድን ነው? ከዕለተ ቀን ጀምሮ በተፈጠረው ነገር ውስጥ ሲያግዙኝና ሲያበረታቱኝ የነበሩ በጣም በጣም የማመሰግናቸው መልካም ሰዎች አሉ። ከነዛ ውስጥ እንግዲህ አንዲት መልካም እህት አለችኝ። በቅርቡ ነው ከአረብ ሀገር የመጣችው እና እውነት ለመናገር ያደረገችልኝ ድጋፍ ያደረገችልኝ እገዛ ከጎኔ ሆና ስታበረታታኝ ነበረ። እሷን በሰፊው ማመስገን እፈልጋለሁ። ምናልባት ከዚህ በኋላ እሷንም ወደ እናንተ አምጥቼ እንድታመሰግኑልኝ ማድረግ እፈልጋለሁ። እንግዲህ ዛሬ ባለፈው ካያችሁት እንግዲህ የሮዛ ቤተሰቦች ልጃችን እንደዚህ ሆነችው ጠንቋይ ቤት ሄዶ ነው ወይ ደግሞ መስተፋቅር ተሰርቶባት ነው እንጂ ያለ ምክንያት እንደዚህ ልትሆን አትችልም በሚል ብዙ ደስ የማይሉ ነገሮች አድርገዋል። ከዛም አልፎ ጠንቋይ ቤት ድረስ ሄደዋል። ጠንቋዩ ምን አለ የሚለው ነገር ደግሞ ለእኛ ትንሽ ፈታ የሚያደርግ ነገር ነው። እንግዲህ ጠንቋዩ የተፈጠረው ነገር ከሰማ በኋላ ይሄማ መስተፋቅር ነው፣ ስለዚህ መስተፋቅሩን እኔ አጠፋዋለሁ የሆነ ብር ክፈሉኝ ምናምን ብሎ ያው ትንሽ ደስ የማይሉ ነገሮችን ለወላጆቿ ነግሯቸዋል እና እነሱም በጣም ስሜታዊ ሆነዋል። እንግዲህ ጠንቋይ እንደዚህ አይነት አጋጣሚዎች ሲፈጠር ሴጣን እንግዲህ ስራው የሚሰራው በእንደዚህ አይነት ሁኔታ ውስጥ ነው። ምክንያቱም ምን እንደተፈጠረ ታውቃላችሁ። የዕለቴ ቀን በአጋጣሚ በተቀመጠ ካሜራ ቤት ውስጥ የተፈጠሩት፣ እሷ በስልክ ስታወራ የነበረው ነገር በጣም በጣም ልብ የሚሰብር ነበረ። በጣም ይቅርታ ድምፄ ትንሽ ጉሮሮዬ ስለተዘጋብኝ ነው። እና ያው እሷ ስታወራ የነበረው ከማን ጋር ታወራ ነበረ፣ ምን ያህል ጊዜ ቆየች፣ ምን ያህል እኔን ለመጉዳት ጥረት ስታደርግ ነበረ። በተለይ ደግሞ ስራ ላይ ከ500 እስከ 700 ሺህ ብር ድረስ አዲስ እንግዲህ ቦሌ አካባቢ ለምትከፍተው ሱቅ ለዛ የሚሆን ገንዘብ timing ኡን ጠብቃ ወስዳ ነበር ምናምን። እና ከዛ ደግሞ ስትያዝ ስትጋለጥ ደግሞ ራሷን ለማዳን ስትፍጨረጨር የነበረበት መንገድ፣ ጓደኞቼ በሌሊትም በቀንም ሲሯሯጡ የነበሩበት መንገድ፣ ራሷን ለማጥፋት የሞከረችበት አካሄድ ሁሉ ምስቅልቅል ያለና ህይወቴን በጣም ያናጋ ነገር ነበረ። እንግዲህ ዛሬ ማውራት ነገር አለ ስላለችኝ ካሜራ አስቀምጬ እሷን ላውራት ነው ዛሬ ፕላን ያደረኩት። የምትለኝን ነገር ለመስማት ነው የምፈልገው። አሎ ሄሎ፣ ሮዛ እንዴት ነሽ? እግዚአብሔር ይመስገን ሁሉ ሰላም ነው። ደህና ነኝ። ትንሽ ድምፅሽ ይርቋል። ወይ አሁን ይሰማል? አሁን ይሰማል፣ ይሰማል። አሁን ደህና ነኝ። አንቺ እንዴት ነሽ? ያው ስራ እንግዲህ ያው አቁመናል እንደምታውቂው። አንቺ ጋር ያሉትን ነገሮች ያው ማጥራት ስላለብን ነው። አሁን ታረጋግተሻል ብዬ አስባለሁና።
ብዙ አዳዲስ ነገር ስላለ ነበረ እንትን ብዬ ነበረ፣ ግን ድፍረቱ ስለሌለኝ አፍሬ ነበር ያልኩት። ይቅርታ።
አይ ችግር የለውም። ዋናው ወደ ቀልብሽ መመለስሽ ነው።
አውቃለሁ። ቤተሰቦቼ ድንገት ያልጠበኩት ቦታ ሄደው ነበረ እና ወንድሜ ነግሮኝ አላመንኩም ነበረ። ምን መሰለህ፣ እንትን መስሏቸው ምትት ነገር መስተፋቅር ምናምን ነገር አለ አይደለ? እንደዛ መስሏቸው ነበረ ነው። እኔ እንዳልሆነ አውቃለሁ። በጣም ይቅርታ አውቃለሁ። አንተንም አስጨንቄሃለሁ። ብዙ ሰው በእኔ ምክንያት ተጨንቋል። ግን እንዳልሆነ እነሱን እንደምንም እያልኩኝ ለማግባባት እየሞከርኩኝ ነው። ግን በጣም ይቅርታ ሄደው ነበረ። በእርግጥ እዛ ሲሄዱ ነው የተባሉት። አዎ ተደርጎባታል ተብለዋል። ግን አልተደረገም። ውሸት ነው እየተባለ ያለው ነገር እንዳለ ውሸት ነው። እኔ ራሴን አውቃለሁ። ምንም አይነት ነገር የተደረገብኝ ነገር የለም እና ለአንተም በጣም በጣም ይቅርታ። ከምልህ በላይ እንዴት ይቅርታ እንደምጠይቅ አላውቅም። አውቃለሁ ከዚህ በፊት እንትን ብዬ እንደነበረ፣ ግን ይቅርታ አድርግልኝ።
በጣም ጥሩ። ያው እኔ የምፈልገው ይህንን ነው፣ ሰላም መሆኑን ነው የምፈልገው እና ባለፈው ስታደርግ የነበሩት ነገሮች ደስ የማይሉ ነገሮች ነበሩና አሁን እነዛ ነገሮች almost ተሽሎሻል፣ ደህና ነሽ አሁን?
አዎ በቃ ማለት ያው ህይወት አይደለ፣ አጥፍቻለሁ፣ ጥፋተኛ ነኝ። ራሴ ጥፋተኛ እንደሆንኩ አውቃለሁ። ፈልጌው ሰው ፈልገን አይደለም ጥፋት እናጠፋለን። ብዙ ጊዜ ባላሰብነው መንገድ ነው የምናጠፋው ጥፋት እና አውቃለሁ ጥፋት አጥፍቻለሁ፣ ከባድ ጥፋት ሰው ነኝ እና አላጠፋም አልልም፣ ጥፋቴን አምናለሁ። ለዛም ለሁሉም ነገር ለማንኛውም በጣም ይቅርታ ብለው ነገር ቢኖር ይሄ ነው።
በጣም ጥሩ። እሺ።
ከዚህ የበለጠ ምለው ነገር የለኝም። ለዛ ነው።
አይ በሰዓቱ ራስሽ ለማጥፋት የሞከርሽበት መንገድ አንዳንድ ነገሮች ትንሽ የተጋነኑ ነገሮች ነበሩና ያ ደግሞ ቤተሰቦችሽ ምንም ቢሉ ልክ ናቸው ያስብላል ሁኔታሽ ማለት ነውና።
በእርግጥ ልክ ነህ፣ ግን ምን አለ መሰለህ just አውቃለሁ እኮ አሁን ድረስ አይ ነው አፈቅርሃለሁ እውነት ለመናገር ማለት ግን ምንም ማድረግ አልችልም። አንዴ የያዝኩትን ነገር አጥቻለሁ እና ያው መኖር ካለብኝ ግዴታ እኖራለሁ በሚለው አምኛለሁ። ከዛ በላይ ምንም ማድረግ አልችልም። እኔ ካልተረጋጋሁ ቤተሰቦቼን አረጋግቼ ማሳመን አልችልም። ያንን የተረዳሁት ብዙ ነገር አይቻለሁ። ብዙ ሰው እንደሚፈልገኝ አውቃለሁ። ሰዎች ነኝ። እኔ ያጠፋሁትን ሌሎች ሸፍነውልኝ አይዞሽ እንደሚሉ ምናልባት አንዳንዶችም ደግሞ በእኔ ቦታ ላይ ሆነው እንትን እንደሚሉ አውቃለሁ። እንዳንተ ጉዳት ውስጥ እንደሌለ አውቃለሁ ጠንቅቄ። ያንን ነው አሁን ላይ እየገባኝ ያለው። ግን ከዚህ በኋላ እንደዛ ይሆናል የሚል ሀሳብ የለኝም።
በጣም ጥሩ። ያው እኔ የምፈልገው እሱን ነው። ካለሽበት ስሜት ስለወጣሽ ደስ ብሎኛል። ከዚህ በኋላ እንደዚህ ነገር እንደማይፈጠር ተስፋ አደርጋለሁ። ሌላ ቀረ የምትይው ነገር ከሌለ እንግዲህ በዚህ መጨረስ እንችላለን።
አመሰግናለሁ።
እሺ።
በጣም አመሰግናለሁ።
እሺ፣ ሰላም ወይ። እንግዲህ ቤተሰቦቼ ያው ሮዛ ጋር ያለው ስሜት በፊትም ስናወራው እንደነበረው ነው። ትንሽ የተፈጠረው ነገር ድንገት ስለሆነ ነርቨስ ስለሆነች አንዳንድ ደስ የማይሉ ነገሮችን ለማለት ሞክራለች። ስሜታዊም ስለነበረች ነው ያን ነገር ያደረገችው። እንግዲህ አሁን እንደተረጋጋች ሰምታችኋል እናንተም። ከዚህ በኋላ እንግዲህ ወደ ጸበልም እንደምትሄድ ነው እንግዲህ እኔ የማውቀው። እንግዲህ እንደዚህ አጋጣሚዎች ሲፈጠሩ ባዕድ አምልኮ ላይ ሮጦ መሄድ ዋጋ ያስከፍላል። እንግዲህ ጠንቋዩ ያላቸው አሰርቶባት ነው ብሎ ነው እንግዲህ ደምድሞ የተናገረው። እሷ ደግሞ እንግዲህ በአፏ ተናግራለች። የተፈጠረው ነገር ሁሉ ገብቷታል አሁን ማለት ነው። እና እንግዲህ የኔና የሮዛ ጉዳይ እንደሰለጠነ ሰው ተነጋግረን መጨረስ የምንችለው ጉዳይ ነበረ። መሀል ላይ የነበሩ ግርግሮች ሁሉ አልፎ እንግዲህ አሁን ላይ እንደምታዩት ተነጋግረን በስነ ስርዓት ያለውን ነገር ጨርሰናል። ለዛም ደስ ብሎኛል። እውነት ለመናገር ቅልል ነው ያለኝ። ይሄ ዓመት ከገባ ጀምሮ ልደቴን እንኳን በቅጡ አላጣጣምኩኝም። እንቅልፍ እንኳን መተኛት አልቻልኩኝም። ምክንያቱም ስትወነጀሉ፣ በማታውቁት ነገር ስትወነጀሉ አእምሯችሁ ይነካልና እንዴ ምን ሆኜ ነው? ምንድን ነው የተፈጠረው? በቃ ብዙ ነገር ነው አእምሯችሁ ውስጥ የሚገባውና ያንን ጭንቀት አብራችሁኝ የተጨነቃችሁ ያገዛችሁኝ፣ በተለይ ደግሞ እንግዲህ አሁን በቅርቡ አዲስ አበባ የገባች አንድ እህት ያለች ፈቃደኛ ከሆነች ወደ ሚዲያ ወደዚሁ አምጥቼ አስተዋውቃችኋለሁ። እሷም በጣም ብዙ ነገሮች ነው support ያደረገችኝ ያገዘችኝ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። የግል ሕይወቴን አውጥቼ ለእናንተ ያቀረብኩት እንድትማሩበት ነው። ብዙ ጊዜ የሰዎችን ሕይወት እኛ ሄደን ስናጣራ ስናጋልጥ እኛም ሰዎች ነንና እንደዚህ ነገር ይገጥመናል እና የሚገጥመንም ነገር ያው ማጋራት ስላለብን ነው። እንግዲህ አዲስ ጎጆም እንግዲህ የእኛ ቻናል ነው። በተቻለ መጠን ቀጥታ ወደ እናንተ አስተማሪ የሆኑ ቪዲዮችን እንለቃለን ማለት ነው። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። በዚህ ጉዳይ ላይ የረዱኝ እንደ ዳኒ እንዲሁም ደግሞ አዶናይም ነበረ እና በጣም በጣም ከልብ ከልብ ነው የማመሰግነው ላገዛችሁኝ ለረዳችሁኝ ሰዎች ሁሉ። እንግዲህ እኔ የምለው ነገር የለም ጨርሻለሁ። ፕሮዲውሰሮች የምትሉ ነገር ካለ ማውራት እንችላለን። ውድ ቤተሰቦች እንግዲህ ቻናላችን subscribe እያደረጋችሁ አብራችሁ እንድትሆኑ ጋብዛለሁ። በሚቀጥሉት ጊዜያቶች እንግዲህ አዳዲስ ቪዲዮችን ወደ እናንተ እናደርሳለን። አዲስ ጎጆ ይቀጥላል።
እሺ እንታረቅ። እኔ መታረቃችንን ብቻ ነው የምፈልገው። አብረን እንኑር።
ብዙ ነገሮችን አስተካክላለሁ።
ብንታረቅ ራሱ እንደ ድሮ መሆን ይመስልሻል?
ትችላለህ። ሰው አይደለሁ፣ አላጠፋሁም። እመነኝ፣ ታምኛለህ።
እኔ እኮ
እንደ ባሪያ ከፈለክ እንደፈለግከው
እኔ ምን እኔ እኮ ለምን ወይኔ አንድ ነገር ልንገርሽ፣ ምናልባት አንቺ አሁን እያደረግሽ ያለሽው ነገር ልክ እንደሆንሽ ሊሰማሽ ይችላል። ግን አንድ deal ላቀርብልሽ፣ ጊዜ እንውሰድ፣ ራስሽን ተንከባከቢ፣ እኔም ትንሽ space ስጪኝ። ከተረጋጋሽ በኋላ በስነ ስርዓት ቁጭ ብለን እናወራለን። ያኔ አይ በቃ ሮዛ attention ፈልጋ አይደለም መነጋገር ትችላለች ብዬ ሳምን ያኔ እናወራና deal እናደርጋለን። አሁን ግን እጄን ቆርጫለሁ፣ አንገቴን ቆርጫለሁ እያልሽ እኔን ባትረብሽኝ ደስ ይለኛል። ለእኔም ብቻ ሳይሆን ለቤተሰቦች። እኔ ቤተሰቦች እውነት ለመናገር በጣም ነው ያዘኑ። አሁን መኝታ ቤት ውስጥ ራስሽን ቆርጠሽ እኔ ደውዬላቸው መጥተው ባያወጡሽ ምንድን ነበር የምትሆኝ? ሞተሽ ነበር። አንቺ ከሞትሽ በኋላ so what ምን ሳሚ ታስሮ ህይወቱ ሊበላሽ ነው?
ለምንድን ነው የምትታሰረው?
ታዲያ ለምንድን ነው?
እኔ ምንም ነገር እንድትሆንብኝ አልፈልግም።
ታዲያ በአንቺ ምክንያት ልሞት ነው ብለሽ ለእኔ አንዴ ጽሁፍ voice ልከሽ የሞትሽው የራስሽን ያጠፋሽው?
የምትለው? እኔ ስለ ጸጸተኝ እኮ ነው ጥፋቶቼ እንዳለ ነገር ከሞትኩ እንደ ራሴን ያጠፋሁት አይደለም። በቃ እኔ አቃተኝ፣ ጸጸት ገደለኝ።
ታዲያ በእኔ ምክንያት አጥፍተሽ ቤተሰቦችሽ ጋር አቃቅረሽ ልትሞቺ ነው?
በቃ እሺ ይቅርታ፣ ሁሉንም ነገር አንተ እንዳልኩ አስተካክላለሁ።
Conscious ሆነሽ በስነ ስርዓት ተረጋግተሽ የምታስቢ ከሆነ አስቢ።
እሺ ቃል እገባልሃለሁ፣ ግን አንተም ቃል ግባልኝ ነገሮች እንደሚስተካከሉ።
እንግዲህ ቤት ከገባሁኝ በኋላ እሷን ለብቻዋ ለማውራት ስሞክር እሷ ጋር የነበረው ስሜት ደስ አይልም ነበረ። ምናልባት ካደረገችው ነገር አንጻር ተጸጽታ የተፈጠረውን ስሜት ትንሽ ታረግበዋለች ብዬ አስቤ ነበረ። ነገር ግን እንደዛ ይበልጥ እኔ ላወራት፣ እኔ ልግባባት፣ ውስጥ ያለው ስሜት ምን እንደሆነ reality ው እንድታቅ ለማስደረግ ነበረ ጥረቴ። እሷ ግን የምትሰማ ሰው አልሆነችም። ጭራሽ ወዳልተፈለገ ንግግር ውስጥ መግባት ጀመረች ማለት ነው። አእምሮዬ ብጥብጥ ነው ያለው ታውቂያለሽ። ስራ እየሰራሁ አይደለም። አዲስ ዓመትን 2018 ከገባ ጀምሮ በጣም ብዙ ነገር crisis ውስጥ ነው ያስገባሽኝ ማለት ነው። እና ሮዛ እባክሽ በቃ ልለመንሽ please።
እሺ ለሁሉም ይቅርታ አልኩ አይደለ? እኔ ደግሞ የምፈልገው አሁን ነው።
እኮ አሁን ይቅርታ እኮ ይቅርታ
በቃ አሁን አብረኸኝ ሁን። በቃ ዛሬ አብረኸኝ እደር።
ምን?
ዛሬ አብረኸኝ እደር። በቃ አብረኸኝ ሁን እባክህን። እሺ በለኝ። አክፈኝ፣ አብረኸኝ ሁን፣ አስታመኝ፣ አብረኸኝ ሁን።
ያው እኔ attention ፍለጋሽ በጣም ነው የሚያናደኝ እውነት በጣም በቃ ይሄ
እኔ እኮ attention ፍለጋ አይደለም፣ እኔ የፈለግኩት አንተን ብቻ ነው።
ራስሽን እየሆንሽ አይደለም።
አንተንና አንተን ብቻ ነው የፈለግኩት።
እኔ አልፈልግም፣ አልፈልግም፣ በቃ አልፈልግም። እንዴ please በቃ እኔ በቃ
እወጣለሁ ካልከኝ ራሴን ደግሜ ነው የማጠፋው።
ስነ ስርዓት ይኑርሽ እንጂ አንቺ ራስሽን እኮ ስላጠፋሽ እኮ ማንም እኮ አንቺ ልክ ነሽ
በቃ አንተን አልጎዳህማ፣ ራሴን ነው የምጎዳው። በቃ መኖር አልፈልግም። አንድ እግሬ ከዚህ ወጣና ራሴን አጠፋለሁ። የዛን ሰዓት መቃብሬ ላይ እንኳን እንዳትመጣብኝ። በቃ
በስላሴ በጣም በቃ በጣም ጎበዝ ነሽ። አጨብጭቤልሻለሁ። እሺ
ሳሚ አልችልም። እባክህን ካጠገቤ አትራቅ።
ኧረ አታስመስይ በኢየሱስ ክርስቶስ ስም።
ሳሚ ከልቤ ነው፣ አባቴ ይሙት ከልቤ ነው። እባክህ
ከልብሽ ይሁን ግን እኔ አልፈልግም። በቃ እኔ ከአንቺ ጋር መሆን አልፈልግም። እንዴ እኔ ነገርኩሽ። እኔ ፖሊስ ጣቢያ ሄጄ እያንዳንዷን ነገር እናገራለሁ። ከዚህ በኋላ የኔና ያንቺ ነገር አብቅቶለታል።
ሳሚ እባክህን የፈለግከውን አደርግልሃለሁ። ሳሚ
አዶኒ ኧረ ተረጋጊ በኢየሱስ ተይ። ደማ ና በእናትህ እጇ ስላሴ ና እጇ ደግሞ ይኸው
እናወራለን ብለኸኝ አልነበር እንዴ?
ምን ታወራኛለሽ? በእናትህ
እባክሽ አንቺ ልጅ ተረጋጊ እባክሽ።
Father ምንም አልሆንም፣ ምንም አይደለም።
ምላጭ የት ነው ያለው?
በእናትህ ሴትዮ አይምሮ ታማሚ ሆናለች።
ለምን እንደዚህ ትሆኛለሽ?